ሰላም፣ እንዴት ናችሁ? ውድ የሪቻ ፍቅር ቻናል ተከታታይ የሆናችሁ በያላችሁበት ሰላምና ፍቅር ከእናንተ ጋር ይሁን። ዛሬም እንደተለመደው እንግዲህ ለእናንተ ጠቃሚ ነው ብዬ ያሰብኩትን መረጃ ይዤላችሁ ቀርቤያለሁኝ ማለት ነው። እንደምትወዱትም ደግሞ ተስፋ አደርጋለሁ ማለት ነው። በቅድሚያ ግን ለቻናላችን አዳዲስ የሆናችሁ ካላችሁ subscribe በማድረግና የደውሏን ምልክት ተጭናችሁ all የሚለው ላይ በማድረግ ከዚህ በኋላ upload የምናደርጋቸው ቪዲዮዎች notification እንዲደርሳችሁ እኛንም ደግሞ በየጊዜው በምንለቃቸው ቪዲዮዎች እንድታበረታቱን የተሻለ ስራ ይዘን እንድንመጣ ቤተሰብ ሁኑን ማለት እወዳለሁኝ። እሺ፣ እንግዲህ ወደ ዛሬ ወዳዘጋጀውላችሁ ቪዲዮ ስመራችሁ በፖስተሩ ላይ እንደተመለከታችሁት subscribe አድርጉን የምትለዋን የ subscribe ምልክት እንዴት ራሳችን መስራት ወይም ማዘጋጀት እንችላለን የሚለውን በዚህ ቪዲዮ ላይ አብረን እንመለከታለን። እንደምትወዱትም ተስፋ አደርጋለሁ ማለት ነው። እሺ፣ PixelLab ላይ እንሄዳለን። PixelLab ላይ እንገባለን። ከዛን በኋላ PixelLab ላይ ከገባችሁ በኋላ እንደዚህ ነው የሚያመጣላችሁ። እዚሽ ጋር የምትመለከቷትን የ A ፊደል አንድ ጊዜ ትጫናላችሁ ማለት ነው። ከዛ እሷን ከተጫናችሁ በኋላ እንደዚህ ወደ ጎን በማንቀሳቀስ size የሚለውን ታገኛላችሁ ማለት ነው። አሁን እዚህ ጋር size የሚል አለ። እሱን አንድ ጊዜ ትነካላችሁ። በጣም ጥሩ። አሁን እዚህ ጋር size ኡን ወደ ጎን ወደ ቀኝ በመሳብ ከፍ ታደርጋላችሁ ማለት ነው። Size ኡን እዚህ ጋር እንጨምራለን። Okay፣ እሺ፣ size ኡን እንደዚህ አድርጋችሁ መጨመር መቀነስ ትችላላችሁ። Okay፣ size ኡን በቃ እኔ 161 ላይ አድርጌዋለሁኝ ማለት ነው። ከዛን በኋላ right እለዋለሁኝ ማለት ነው። አሁን እንግዲህ relative position የሚለውን እዚህ ጋር የምትመለከቱትን እሱን አንድ ጊዜ click አደርገዋለሁኝ። ከዛን እንደዚህ ካመጣልኝ በኋላ የላይኛውን አንድ ጊዜ ይችኛዋን እነካታለሁኝ ማለት ነው። መሀል ላይ ያለችዋን የላይኛዋን እሷን አንድ ጊዜ እጫናታለሁ። ከሷ በታች ያለችዋንም ይችን ምልክት እሷንም አንድ ጊዜ ነካታለሁኝ ማለት ነው። ስለዚህ ይህንን አሁን size ኡን ያስተካከልኩት new text የሚልበት ጽሁፍ ያለበት እሱን መሀል ላይ አድርጎልኛል። ከላይም ከታችም ከጎንም ከጎንም እኩል ቦታ ላይ አድርጎልኛል ማለት ነው። ከዛም በኋላ እዚህ ጋር right የምትለዋን እሷን አንድ ጊዜ click ታደርጋላችሁ። እሺ፣ በጣም ጥሩ። አሁን እንግዲህ እዚህ ጋር ወደ ጎን እንደዚህ ትሄዱና background የሚል አለ እዚህ ጋር፣ እሱን አንድ ጊዜ click ታደርጋላችሁ። ከዛ እሱን ካበራችሁ በኋላ እዚህ ጋር enabled ብሎ እንደዚህ ይመጣላችኋል። ይህችን ታበራላችሁ ማለት ነው። በጣም ጥሩ። አሁን እንደዚህ ከመጣላችሁ በኋላ እዚች ጋር ወረድ በማለት color ኦችን እንመርጣለን። ስለዚህ ነጭ color ላይ አንድ ጊዜ click እናደርጋለን። በጣም ጥሩ። አሁን መጨረሻ ላይ ወደታች ስትወርዱ radius የሚል ጽሑፍ ያለበት ታገኛላችሁ። እሱን እንደዚህ ወደ ጎን ትስቡና radius ኡን እናስተካክላለን ማለት ነው። እሺ፣ ለምሳሌ እኔ 30 ላይ አደረግኩኝ። ከዛ በኋላ bottom padding የሚለውን ከ radius በላይ ያለውን እሱን ደግሞ ወደ ግራ ነው ሳብ የምታደርጉት፣ ምክንያቱም ይሄኛው ትንሽ ወፈር ስላለ ለመቀነስ ማለት ነው። ስለዚህ እዚህ ጋር አደረግኩኝ ማለት ነው። በጣም ጥሩ። አሁንም ወደ ታች ወረድ እያደረግኩኝ top padding የሚል አለ። እሱንም አስተካክላለሁኝ ማለት ነው። እሺ፣ በጣም ጥሩ። ይሄን ደግሞ 33 ላይ አደረግኩኝ ማለት ነው። Okay፣ አሁን ደግሞ ወደታች ወረድ ስል right padding አለ፣ right padding የሚል አለ። እሱን ደግሞ ወደ ቀኝ ሳብ አደርጋለሁ። ይሄ ማለት ወደ ጎን እርዝማኔውን ሰፋ ለማድረግ ነው። Subscribe አድርጉን የምትለዋን ምልክት ወደ ጎን ረዘም ያለ ቁመት እንዲኖራት ማድረግ ነው ማለት ነው። አሁን ወደታች ወረድ ብለን እዚህ ጋር left padding የሚል አለ። በግራ በኩል ያለውንም እሱንም ለማስረዘም ነው ማለት ነው። እሺ፣ እንደምትመለከቱት እያስተካከልኩኝ ነው። Okay፣ አሁን አስተካክዬ ጨርሻለሁ ማለት ነው። ከዛን በመቀጠል እዚህ ጋር የ right ምልክት አለ። እሱን አንድ ጊዜ click አደርጋለሁኝ ማለት ነው። የ right ምልክቱን ተጫንኩኝ። እሺ፣ ከዛን በኋላ ከተጫናችሁ በኋላ እዚህ አካባቢ ላይ ዝም ብላችሁ አንድ ጊዜ ጠቅ ታደርጋላችሁ። ምክንያቱም ይሄ እዚህ ጋር ያሰመረው አራት ማዕዘን እንዲጠፋ ማለት ነው። ዝም ብላችሁ ባዶ ቦታ ላይ ስትጫኑ ይጠፋል ማለት ነው። እሺ፣ ይኸው አሁን እኔ እንደዚህ ተጫንኩኝ፣ ጠፋ ማለት ነው። በጣም ጥሩ። ከዛን በኋላ እንደዚህ ካመጣላችሁ በኋላ እዚች ጋር እንደምትመለከቷት እሷን አንድ ጊዜ ትጫናላችሁ ማለት ነው። እሺ፣ እንደዚህ ከተጫናችሁ በኋላ እዚህ ጋር transparent የሚል አለ። እሱን አንድ ጊዜ click ታደርጋላችሁ። Transparent የሚለውን ከተጫናችሁ በኋላ አሁን የምናደርገው እንግዲህ ምንድን ነው ማለት ነው፣ ይሄንን ወደ ማስቀመጥ ወይም save ወደ ማድረግ እንሄዳለን ማለት ነው። እሺ፣ እዚህ ጋር ትመጡና የ save ቦታው ላይ አንድ ጊዜ click ታደርጋላችሁ። ከዛን በኋላ እንደዚህ ያስመርጣችኋል። Save as project፣ save as image የሚል አለ ማለት ነው። ስለዚህ እናንተ save as image የሚለውን አንድ ጊዜ click ታረጋላችሁ ማለት ነው። ከዛን በኋላ እዚህ ጋር save to gallery የሚለው ጋር መጥታችሁ አንድ ጊዜ ትጫናላችሁ ማለት ነው። በጣም ጥሩ። አሁን እንደዚህ በመሃል የሚመጣ ማስታወቂያ ሊያጋጥማችሁ ይችላል። ከላይ ወደ ኋላ የሚቆጥረውን ጠብቃችሁ X ታደርጉትና ታስወጡታላችሁ ማለት ነው። ከዛን በኋላ በመሀለኛው በስልካችሁ መሀለኛ ተጠቅማችሁ ይህንን ትወጣላችሁ ማለት ነው። እሺ፣ እንግዲህ አሁን የማመራችሁ ወደ KineMaster ይሆናል ማለት ነው። KineMaster application ውስጥ ትገባላችሁ ማለት ነው። እሺ፣ KineMaster application ውስጥ ከገባችሁ በኋላ እንግዲህ እዚህ ጋር የ plus ምልክት ያሳያችኋል። እሱን አንድ ጊዜ click ታደርጋላችሁ ማለት ነው። Okay፣ ከዛም በኋላ እንደዚህ ያስመርጣችኋል። ያው ይሄ የታወቀ ነው። 16 በ9 የሚለውን ratio እሱን አንድ ጊዜ ትጫኑና አዲስ ፕሮጀክት ለመስራት ትከፍታላችሁ ማለት ነው። በጣም ጥሩ። አሁን እዚህ ጋር እንደዚህ ከመጣችሁ በኋላ ሚዲያ የምትለዋን በመጫን background ላይ እንሄዳለን ማለት ነው። እሺ፣ እንግዲህ አሁን እዚህ ጋር background የሚል አለ። እሱን አንድ ጊዜ ትጫናላችሁ ማለት ነው። ከዛን በኋላ የፈለጋችሁትን background color ከዚህ ውስጥ ትመርጣላችሁ። የፈለጋችሁትን ማድረግ ትችላላችሁ። ምክንያቱም በኋላ ላይ color ኡን ስለምንቀይረው የፈለጋችሁትን ማስገባት ትችላላችሁ። እኔ ይህንን አንድ ጊዜ ተጫንኩት ማለት ነው። እሺ፣ ከዛ በኋላ አሁን የመረጣችሁትን background right በምትሏ በላይ ታጸድቃላችሁ ማለት ነው። እሺ፣ right አደረግኩትኝ። አሁን መልሼ የመረጥኩትን background እዚህ ጋር አንድ ጊዜ click አደርጋለሁኝ ማለት ነው። አንድ ጊዜ ተጫንኩትኝ ማለት ነው። ከዛን በኋላ እዚች ጋር ያለችዋን የ background ን የመረጥኩትን የ background color እሷን አንድ ጊዜ በመጫን color እቀይራለሁኝ ማለት ነው። ከዛን በኋላ እንደዚህ color ኦች ያመጣልኛል። እኔ የምፈልገው አረንጓዴ ስለሆነ ከላይ ያለውን የአረንጓዴ color እሱን አንድ ጊዜ እጫንና እዚህ ጋር መጥቼ right እለዋለሁኝ ማለት ነው። በጣም ጥሩ። እንግዲህ እንደምትመለከቱት መጀመሪያ የመረጥኩትን የ background color ወደ አረንጓዴነት ቀይሬዋለሁኝ ማለት ነው። ከዛን በኋላ እዚሽ ጋር የምትመለከቷትን የ right ምልክት እሷን አንድ ጊዜ እጫናለሁኝ ማለት ነው። ከዛ በኋላ እዚህ ጋር የምትመለከቱት ሰከንድ ወይም ደግሞ ደቂቃ መቁጠሪያውን እንደዚህ እኔ እጄን ወደ ቀኝ በምስብበት ጊዜ እሱ ወደ ኋላ ስለሚመለስ መጀመሪያ ላይ አደርገዋለሁኝ ማለት ነው። ከዛን በኋላ እዚሽ ጋር layer የምትለዋን ምልክት እሷን አንድ ጊዜ እጫናለሁኝ። ከዛ እዚህ ጋር ሚዲያ የሚል ጽሁፍ ያለበትን ቦታ እሱንም አንድ ጊዜ እነካለሁኝ ማለት ነው። ከዛን በመቀጠል ቅድም ወደ PixelLab ውስጥ ያስቀመጥኩትን እሱን ሄጄ አመጣለሁኝ ማለት ነው። Transparent ያደረግኩትን ቅድም የሰራሁትን image በ PixelLab ስለሰራሁትኝ የሚያስቀምጥልኝ PixelLab የሆነው folder ላይ ስለሆነ PixelLab ውስጥ እገባለሁኝ ማለት ነው። Okay፣ PixelLab ውስጥ ከገባሁኝ በኋላ ወረታች ወረድ ብዬ መጨረሻ ነው የሚያስቀምጥልኝ። ይኸው እንደምትመለከቱት አግኝቼዋለሁኝ ማለት ነው። ቅድም የሰራሁትን እሱን አንድ ጊዜ click አደርጋለሁኝ ማለት ነው። ከዛን ከላይ የምትመለከቷቸው ወደ ጎን የመቀስ ምልክት ያለበት፣ አራት ማዕዘን ምልክት ያለበትና የ rotate ማዘዋወሪያ ቦታ ያለባቸው ሶስት ቦታዎች አሉ። መሀል ላይ የአራት ማዕዘን ቦታ ያለበትን እሱን አንድ ጊዜ click አደርጋለሁኝ። እሱን ከተጫናችሁ በኋላ እንደዚህ ይመጣላችኋል። ከዛ በኋላ ጎን ላይ መታችሁ እዚህ ጋር አንድ ጊዜ ትጫናላችሁ ማለት ነው። ከዛን በኋላ ከላይ እንደምትመለከቷት የ right ምልክቷን እሷን አንድ ጊዜ ትነካላችሁ። በጣም ጥሩ። አሁን እንደዚህ ካስገባችሁ በኋላ በመቀጠል እኛ የቻናላችንን image ወይም profile እናስቀምጠናል። ስለዚህ ወደዚህ ሳመጣ አብረን step ኡን ወይም ሂደቱን እንመለከታለን ማለት ነው። በጣም ጥሩ። አሁንም layer የሚለው ውስጥ እገባለሁኝ ማለት ነው። Layer ውስጥ ከገባሁኝ በኋላ እዚህ ጋር የምትመለከቱትን ሚዲያ የሚለውን እሱን አንድ ጊዜ እነካና የሰራሁትኝ በ PixelLab ውስጥ ስለሆነ PixelLab የሚለው ውስጥ እገባለሁ ማለት ነው። እሺ፣ PixelLab ውስጥ አሁን ገብቻለሁኝ ማለት ነው። Okay፣ ያው እንደምትመለከቱት አሁን አግኝቻለሁኝ ማለት ነው። እሱን አንድ ጊዜ እንደዚህ ተጫንኩትኝ። ከዛ በኋላ ከተጫናችሁ በኋላ እዚህ ጋር ወረታች ወረድ ትሉና cropping የምትል ጽሑፍ ያለችበት እሱ ቦታ ላይ ትመጣላችሁ ማለት ነው። ከዛን በኋላ አንድ ጊዜ እሱን cropping የሚለውን click ታደርጋላችሁ። በጣም ጥሩ። አሁን ይህችን ታበራላችሁ ማለት ነው። እሷን ካበራችሁ በኋላ ወረታች shape የሚለውን እሱን አንድ ጊዜ ትነካላችሁ። ከዛን በኋላ እዚህ ውስጥ ከመጣችሁ በኋላ እኔ ይህ profile በክብ ቅርጽ እንዲሆንልኝ ስለሆነ የፈለግኩትኝ እዚሽ ጋር የክብ ምልክት ቦታ ላይ ሄጄ አንድ ጊዜ እጫናለሁ ማለት ነው። አሁን ይሄንን ምስል እንደምትመለከቱት ክብ አድርጌ edit አድርጌ እንዳወጣ እንግዲህ እንደዚህ አምጥቶልኛል ማለት ነው። ስለዚህ አሁን እኔ እንደዚህ በማስተካከል ክብ አደርጋለሁ ማለት ነው። ይኸው ከግራም ከቀኝም ከታችም ከላይም እያደረጋችሁ ወደ ጎን ወደታች ወደ ላይ እያደረጋችሁ ሰፋ ጠበብ በምታደርጉበት ሰዓት ጊዜ ክብ ይሆንላችኋል ማለት ነው። Okay። እሺ፣ እንግዲህ እኔ ለእናንተ ለማሳየት ስለሆነ ይኸው በተወሰነ መልኩ እንደዚህ ክብ አድርገዋለሁኝ ማለት ነው። ከዛን በኋላ right የምትለዋ እዚሽ ምልክት ላይ መጥቼ አንድ ጊዜ right የምትለዋን እጫናለሁኝ ማለት ነው። በጣም ጥሩ። አሁን right የምትለዋን ከተጫንኩኝ በኋላ አሁንም መልሼ ይህንን ምስል አንድ ጊዜ እጫናለሁኝ ማለት ነው። ስትጫኑ እንደዚህ ያመጣላችኋል። Size ኡን ለመቀነስ ወይም ለመጨመር አሁን እንደዚህ ያመጣልናል ማለት ነው። ከዛን በኋላ ያው size ኡን ቀንሼ ወደ ግራ ወስጄ እዚች ቦታ ላይ አስቀምጣታለሁኝ ማለት ነው። Okay፣ እናንተ እዚህ ቦታ ላይ ከመጣችሁ በኋላ እናንተ በወደዳችሁት በተመቻችሁት የፈለጋችሁበት ቦታ ላይ እንደዚህ እያዘዋወራችሁ ከፈለጋችሁ መሀልም ሊሆን ይችላል፣ ዳርም ሊሆን ይችላል። የፈለጋችሁበት ቦታ ላይ በማምጣት ይሄንን እናንተ በተመቻችሁ መልኩ ማስተካከል ትችላላችሁ ማለት ነው። Okay፣ እንግዲህ እኔ እዚህ ጋር አድርጊያታለሁኝ ማለት ነው። እሺ፣ አሁን እዚህ ባዶ ቦታ እዚህ የምትመለከቱት ባዶ ቦታ ላይ መጥቼ ዝም ብዬ click አደርጋለሁኝ። እዚህ ክቧ ላይ ያሉት እነኚህ ምልክቶች እንዲጠፉ ማለት ነው። Okay፣ ይሄው click አደረግኩኝ እንደምትመለከቱት ማለት ነው። አሁን right የምትለዋን ይችን ምልክት እሷን ተጭኜ right አደርጋለሁኝ ማለት ነው። እሺ፣ አሁንም layer የሚለውን እዛ ውስጥ እገባለሁኝ። ከዛን በኋላ እዚህ ጋር የ T ፊደል ያለችበት ወይም የ text ቦታ ያለበትን እሱን አንድ ጊዜ እጫናለሁ ማለት ነው። አሁን እዚህ ጋር እንግዲህ አንድ ጊዜ ትነኩና የቻናላችሁን ስም ታስገባላችሁ ማለት ነው። Okay፣ እኛ የቻናላችን ስም እዚህ ጋር ሪቻ ፍቅር ብዬ አስገብቻለሁኝ ማለት ነው። ከዛን okay አልኩትኝ። እሺ፣ እዚሽ ጋር ትመጡና እንግዲህ ይህ አሁን የጻፍኩትን የፊደሉን color እቀይራለሁኝ። ነጯን አንድ ጊዜ ነካለሁኝ ማለት ነው። ከዛን በኋላ በቀይ እንዲሆንልኝ፣ በቀይ color እንዲሆንልኝ ከፈለኩኝ ቀዩን color እነካለሁኝ። በሰማያዊ እንዲሆንልኝ ከፈለኩኝ ሰማያዊውን color እነካለሁኝ። እኔ ግን በጥቁር color እንዲሆንልኝ ስለፈለኩኝ ይህንን ጥቁር color አንድ ጊዜ እጫንና እዚች ጋር የ right ምልክቷን እነካለሁ ማለት ነው። በጣም ጥሩ። አሁን እንደዚህ ከመጣላችሁ በኋላ እዚህ ጋር የ A ፊደል የሚያሳያችሁ ቦታ ላይ መታችሁ አንድ ጊዜ ትጫናላችሁ። ከዛም የፊደሉን font ትመርጣላችሁ። እኔ ይህንን መርጫለሁኝ ማለት ነው። ይህ በጣም አሪፍ ነው። ቆንጆ የሆነ font ነው። እናንተም ይህንን ምረጡ። ብዙ አለላችሁ ወረታች የፈለጋችሁትን ማስገባት ትችላላችሁ። እኔ ግን ይሄንን መርጫለሁኝ ማለት ነው። ከዛ እሱን አንድ ጊዜ ከተጫንኩኝ በኋላ እዚህ ጋር የ right ምልክቷን አንድ ጊዜ እነካለሁኝ ማለት ነው። ስለዚህ የጻፍኩትን ጽሁፍ በመረጥኩት font አድርጎልኛል ማለት ነው። Okay፣ ከዛን በኋላ ወረታች ወረድ እልና አሁንም ከጽሁፉ ሳልወጣ እዚህ ጋር shadow የሚል ቦታ አለ። Shadow የበራውን እሱን እንደዚህ በመጫን አጠፋዋለሁኝ shadow ን ማለት ነው። ከዛ በኋላ ይሄንን size ኡን መቀነስም መጨመርም እንደምትመለከቱት ትችላላችሁ። እኔ ግን እዚሽ ጋር ቀነስኳትኝና የተወሰነ ወደዚህ አስጠጋሁትኝ ማለት ነው። ከዛን በኋላ እንደምትመለከቱት እዚህ ጋር right ምልክት አለች። እሷን አንድ ጊዜ እጫናለሁኝ ማለት ነው። እሺ፣ እንግዲህ አሁን ወደ ዋናው ቦታ ላይ መተናል ማለት ነው። Subscribe አድርጉ የምትለዋን ምልክት አምጥተን እዚህ ጋር እናስገባለን ማለት ነው። እሺ፣ እንግዲህ subscribe አድርጉ የምትለዋ ምልክት ከ copyright ነፃ የሆነች ናት። እሷን እንዴት አድርገን download ማድረግ እንችላለን ካላችሁ description ኑ ስር ላይ link ኳን አስቀምጥላችሁና በ link ኩ አማካኝነት ገብታችሁ በቀላሉ እሷን በማውረድ ይህንን subscribe አድርጉ የሚለውን ምልክት በራሳችሁ ስም በራሳችሁ የቻናል ፎቶ ማዘጋጀት ትችላላችሁ ማለት ነው። ስለዚህ አሁንም እዚህ ጋር የምትመለከቱትን የደቂቃ የሚቆጥረውን ምልክት ወደ ጎን በመሳብ መጀመሪያ ላይ ታደርጋላችሁ ማለት ነው። ከዛን በኋላ layer የሚለውን እሱን በመጫን ሚዲያ የሚለው ውስጥ ትገባላችሁ ማለት ነው። በጣም ጥሩ። ሚዲያ ውስጥ ከገባችሁ በኋላ subscribe አድርጉ የምትለዋን ምልክት እኔ download ስለሆነ ያደረግኳትኝ download የሚለው ፋይል ላይ እገባለሁ ማለት ነው። ከዛን በመቀጠል ወረታች ወርድና እሷን እፈልጋለሁ። እሺ፣ እንደምትመለከቷት አሁን አግኝቻታለሁ ማለት ነው። እሷን አንድ ጊዜ click በማድረግ ከላይ እንደምትመለከቱት እንደዚህ ይመጣልኛል እዚህ ጋር ማለት ነው። ከዛን በኋላ እዚህ ጋር እንደዚህ ከመጣልኝ በኋላ chroma key የሚለውን እሱን እዚህ ጋር የምታዩትን አንድ ጊዜ click ታደርጉና ይሄ enable ሆኖ የጠፋውን ታበራላችሁ ማለት ነው። ከዛን ካበራችሁት በኋላ እሱን እንደዚህ ይመጣላችኋል። እዚህ ጋር 28 የምትለዋን ወደ ግራ በመሳብ 50 ታደርጋላችሁ። ከታች ካለው ቁጥር ጋር ተመሳሳይ ቁጥር ላይ ታደርጓታላችሁ ማለት ነው። ከዛን በኋላ ከላይ የ right ምልክቷን እሷን አንድ ጊዜ ትጫናላችሁ። በጣም ጥሩ። አሁን እንደዚህ ካደረጋችሁ በኋላ አሁን ያስገቧት የ subscribe አድርጉን የምትሏን ምልክት እንደምትመለከቷት አስገብተናል። እዚህ አካባቢ ላይ እንደምትመለከቱት green screen ብሎ የጻፈልን ማለት ነው። Subscribe አድርጉ የምትሏን ምልክት ረዥም ናት፣ ሌሎቹ ግን አጭር አጭር ናቸው። ስለዚህ ከላይ በመጀመር ሌሎችንም እየነካን ወደ ጎን እንደዚህ ማስረዘም ይኖርብናል ማለት ነው። Okay፣ አሁንም ጽሁፉን እንደዚህ እየነካሁኝ ከሁሉም እኩል ርዝማኔ እንዲኖረው እንደዚህ ማስረዘም ይኖርባችኋል ማለት ነው። Okay፣ ከዛን እንደዚህ ካስረዘማችሁት በኋላ አሁን እንደምትመለከቱት እንደዚህ ይመጣላችኋል። እዚህ ጋር እያጫወታችሁ እያቆማችሁ እያጫወታችሁ edit እያደረጋችሁ ትሰራላችሁ። ስለዚህ እኔ አሁን ያስገባኋትን እስኪ ዝም ብዬ ከፍቼ ላሳያችሁና የሚስተካከለውን እያየን እናስተካክላለን ማለት ነው። ስለዚህ አሁን ከፈትኩት ማለት ነው። Okay፣ አሁን subscribe አድርጉ የምትለዋ ምልክት እንደምትመለከቱ ጽሁፉን ከልለዋለች ማለት ነው። ስለዚህ አሁን እዚህ ጋር ነው green screen sound የሚል ያለበት። Subscribe አድርጉ የምትለዋ ምልክት ይች ናት። እሷን አንድ ጊዜ click አደርጋታለሁ። Click ካደረኩኝ በኋላ እንደዚህ ስትመጣልኝ ወደ ጎን እንደዚህ ሳብ አደርጋታለሁኝ። በጣም ጥሩ። አሁን ስቢያታለሁኝ። Okay፣ መጀመሪያ size ዋን ላሳንሳት። እንደዚህ size ዋን እንግዲህ እንዳልኳችሁ ሳብ ቀረብ ሳብ ቀረብ በማድረግ ማስተካከል፣ እዚህ ጋር ያለውን ምልክት እሱን ይዛችሁ እንደዚህ ወደዚህ ሳብ ማድረግ ትችላላችሁ። ወደዛ ገፋ ባረጋችኋት ቁጥር ደግሞ ታንሳለች ማለት ነው። Okay፣ እኔ አሁን እዚህ ጋር እንደዚህ አደረግኳትኝና ከላይ የ right ምልክቱን right የሚለውን አንድ ጊዜ ተጫንኩኝ ማለት ነው። Okay፣ እሺ፣ አሁንም ከመጀመሪያው እስኪ ላጫውት። አሁን ጽሁፉን አይከልለውም እንደምትመለከቱት። ነገር ግን የሚቀረው ነገር አለ። ምንድነው? In animation እና out animation የሚባሉ ነገሮች አሉ። እነሱን እናስተካክላለን ማለት ነው። Okay፣ እሺ፣ አሁን ከመጀመሪያው ጀምሮ እንሄዳለን ማለት ነው። Green screen የሚለውን ይህን አንድ ጊዜ እንጫንና እዚህ ጋር in animation የሚለውን አንድ ጊዜ click ታደርጋላችሁ። ሲገባ በምን አይነት አገባብ ይግባ ይህ ምልክት ነው። ስለዚህ አሁን እኔ ወደታች ወረድ ብዬ እዚህ ጋር የምትመለከቱትን slide up የሚለውን አንድ ጊዜ ተጫንኩኝ ማለት ነው። ከዛም በኋላ እንደምትመለከቱት እንደዚህ እያሳየኝ ነው የመረጥኩትን slide up in animation። ከዛን በኋላ right እለዋለሁኝ ማለት ነው። አሁንም እዚህ ጋር መጥቼ ሪቻ ፍቅር የሚለውን ጽሁፍ እሱን አንድ ጊዜ እነካለሁኝ ማለት ነው። እሱ ማለት እዚህ ጋር የጻፍኩትኝ ነው። ከዛን in animation የሚለውን አሁንም እንደ መጀመሪያው አንድ ጊዜ እነካለሁኝ። ከዛን በኋላ እንደዚህ ሲያመጣልኝ አሁንም ይህንን slide up የሚለው ላይ አደርጋለሁኝ ማለት ነው። ይኸው slide up በሚለው እንደዚህ እንዲገባልኝ ፈልጌ አደረግኩትኝ። ከዛን right የሚለውን እጫናለሁኝ ከላይ ማለት ነው። በጣም ጥሩ። ከዛን በኋላ እዚህ ጋር የምትመለከቱትን እሱንም አንድ ጊዜ በመጫን in animation የሚለውን እነካና ከዛን በኋላ slide up የሚለውን ተጭኜ እሱንም እንደምትመለከቱት እንደዚህ እንዲገባልኝ አደረግኩኝ። ከዛን ከላይ የምታዩትን የ right ምልክት አንድ ጊዜ click አደርጋለሁኝ ማለት ነው። Okay፣ መጨረሻ ላይ የምትመለከቱት እንግዲህ የቻናላችንን profile ነው። እሷን አላስረዘምኳትኝም ነበረ። ስለዚህ እንደዚህ ወደ ቀኝ በመሳብ ከሌሎች እኩል አደርጋታለሁኝ ማለት ነው። ስለዚህ ሳብኳትኝ። በጣም ጥሩ። አሁን እሷንም አንድ ጊዜ እጫናትና in animation የሚለውን አንድ ጊዜ click በማድረግ የአገባቧን አስተካክላለሁ ማለት ነው። ስለዚህ እሷንም slide up የሚለውን ተጭኜ ከላይ right የሚለውን አንድ ጊዜ click አደረግኩኝ ማለት ነው። Okay፣ ስለዚህ አሁን እንደዚህ አድርገናል። አሁን in animation ኑን የሁሉንም አስተካክለናል ማለት ነው። በጣም ጥሩ። አሁን ደግሞ የምናስተካክለው ምንድን ነው ማለት ነው? Out animation ኑን ነው። ሲገቡ በዚህ መልክ ይገባሉ። ነገር ግን ሲወጡስ እንዴት በምን አይነት መልኩ ይውጡ የሚለውን አብረን እናስተካክላለን። Okay፣ አሁን እዚህ ጋር green screen ከሚለው ጀምረን out animation ኣቸውን የሁሉንም እናስተካክላለን። Okay፣ እዚህ ጋር green screen የሚለውን አንድ ጊዜ click አድርጌ ወረድ በማለት እዚህ ጋር out animation የሚል ታገኛላችሁ። እሱን አንድ ጊዜ click በማድረግ ቅድም slide up ን ያደረግነው አሁን ደግሞ slide down የሚለውን በመጫን ከላይ ያለውን የ right ምልክት right ታደርጋላችሁ ማለት ነው። በጣም ጥሩ። Okay፣ ከዛም በኋላ ደግሞ ወደታች ወረድ ብላችሁ አሁን ያስገባሁት የቻናሌ ስም አለ፣ ሪቻ ፍቅር ይላል። እሱን አንድ ጊዜ ተጭኜ አሁንም out animation የሚለውን እሱን ተጭኜ ከዛን በኋላ slide down የሚለውን በመጫን ከላይ የ right ምልክቷን እጫናለሁኝ ማለት ነው። Okay፣ አሁንም ወደታች ወረድ በማለት ይህንን ምልክት ማለትም እዚህ ጋር የምታዩትን background ነጭ የሆነውን እሱን ማለት ነው። እዚህ ጋር የምታዩትን ነጩን አንድ ጊዜ click አድርጌ out animation ኑን እሱንም አስተካክላለሁ። Out animation የሚለውን እሱንም ከነካሁኝ በኋላ ወረድ በማለት slide down የሚለውን አንድ ጊዜ እጫናለሁኝ ማለት ነው። ከዛን ከላይ ያለችዋን የ right ምልክት እሷን እጫናለሁኝ። በጣም ጥሩ። አሁን የቀረኝ ምንድን ነው? የቻናላችን image ወይም profile ነው። እሱንም ተጫንኩትኝና እንደዚህ እዚህ ጋር ከሚያመጣቸው ዝርዝሮች ውስጥ out animation የሚለውን በመጫን እንደዚህ ወደታች ወርጄ slide down የሚለውን click አድርጌ ከላይ right የሚለውን እጫናለሁ ማለት ነው። አሁን በጣም አሪፍ ነው። እስኪ play ብዬ አጫውቼ የሰራሁትን እንመልከት። Wow! እሺ፣ እንደምትመለከቱት out animation ኑንም in animation ኑንም በዚህ መልክ ሰርቶ አሳይቶናል ማለት ነው። በጣም ያምራል። ምን እንደሚቀረው በደንብ ለማየት ደግሜ ላጫውተው። Wow! በጣም አሪፍ ነው ማለት ነው። ስለዚህ አሁን ጨርሰናል ማለት ነው። እንደዚህ ካደረግን በኋላ እዚሽ ጋር የምትመለከቷትን እሷን ምልክት አንድ ጊዜ ትጫናላችሁ ማለት ነው። Okay፣ ከዛን እንደዚህ ያመጣላችኋል። አሁን እንደዚህ ካመጣላችሁ በኋላ ይህ የመጀመሪያው ፕሮጀክት ነው አሁን እኔ እየሰራሁት ማለት ነው። እሱን አንድ ጊዜ በመጫን እዚህ ጋር share የሚል ምልክት አለ። እሱን click አድርጌ ኤክስፖርት አደርገዋለሁኝ ማለት ነው። ስለዚህ አሁን ኤክስፖርት የሚለውን እጫንና እንግዲህ ኤክስፖርት እያደረገልኝ ነው። በጣም አጭር ስለሆነ እንደዚህ እየፈጠነ ነው። ከዛን ኤክስፖርት በሚል folder ውስጥ ጋለሪ ላይ ያስቀምጥልኛል ማለት ነው። አሁን እንደምትመለከቱት ወጣሁኝ፣ በመሀለኛው ወጥቻለሁኝ ማለት ነው። ስለዚህ አሁን የሰራኋትን ይችን የ subscribe አድርጉን የምትለዋን effect እስኪ በሌላ ቪዲዮ ላይ አስገብቻት አብረን እንመልከት ማለት ነው። ስለዚህ አሁንም KineMaster ውስጥ እገባና ሌላ ቪዲዮ እንደምሰራ edit እንደማደርግ ሆኜ ይችን የ subscribe ምልክት ተጠቅሜ አሳያችኋለሁኝ ማለት ነው። ስለዚህ አሁን KineMaster ውስጥ ገባሁኝና 16 በ9 የሚለውን ከፈትኩኝ። Okay፣ ሌላ ቪዲዮ አሁን edit እንደማደርግ ሆኜ ይችን አሁን የሰራኋትን እንዴት እንደማስገባት ቪዲዮ ላይ አብረን እንመልከት ማለት ነው። Okay፣ ለማሳየት ስለሆነ እሺ፣ እንግዲህ አሁን ዝም ብዬ አንድ የሆነ ቪዲዮ አምጥቻለሁኝ። መውጫ intro ነው። እዚህ ላይ አሁን subscribe አድርጉን የምትሏን ምልክት አሁን የሰራኋትን አስገብቼ አሳያችኋለሁኝ ማለት ነው። እሺ፣ layer የሚለውን ነካሁኝ። ከዛ ሚዲያ ውስጥ ገባሁኝ። እዚህ ጋር የምትመለከቷት አሁን የሰራኋት ናት። Folder ሯ export ይላል። እዛ ውስጥ ገባና አሁን የሰራኋትን click አደርጋታለሁ ማለት ነው። ከዛን በመቀጠል እንደዚህ ወረድ ብዬ chroma key የሚለውን እሱን አንድ ጊዜ ተጭኜ እዚህ ጋር የጠፋውን አበራለሁኝ ማለት ነው። ከዛ እንደምትመለከቱት 28 ላይ ነው ያለው። አሁን ይሄ ወደ ግራ በመሳብ 50 ላይ አድርጌ right እላለሁ ማለት ነው። አሁን ቪዲዮን አጫውቼ እንመልከት። Wow! እንደምትመለከቱት እንደዚህ አድርጌ አስተካክያለሁኝ ማለት ነው። በጣም በጣም ያምራል ማለት ነው። ስለዚህ እንደዚህ በዚህ መልኩ እኔ ባዘጋጀሁት መልኩ እናንተም subscribe አድርጉ የምትለዋን ምልክት ለራሳችሁ አዘጋጅታችሁ ልትጠቀሙባት ትችላላችሁ ማለት ነው። ለምን የሚገርም ቪዲዮ ሰርታችሁ original የሚሆን የራሳችሁን ፈጠራ አቅርባችሁ subscribe አድርጉ በሚሉ copyright በሆኑ ምክንያቶች ለምን የራሳችሁን ቪዲዮ ታበላሻላችሁ። ስለዚህ የራሳችሁን የሆነ subscribe አድርጉ የሚለውን ምልክት ሰርታችሁ ይህንን በዚህ መልኩ ቪዲዮአችሁን ማሳመር ትችላላችሁ ማለት ነው። ስለዚህ የዛሬው ትምህርታችን ይህንን ይመስላል ማለት ነው። ከወደዳችሁት like እና share ማድረጉን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ሀሳብ አስተያየታችሁን comment ስር አስቀምጡልን። በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ሰላም ሁኑ።